ጤና ይስጥልን አይተው፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ?
አለን ይመስገን። ዘመቻው እንዴት እያለፈ ነው? እንዴት አገኘኸው?
ያው ዘመቻው በጣም ጥሩ በሆነ ወኔ በተሞላበት መልኩ ነው እየተሄደ ያለ። ያው ሰራዊቱ ልዩ ኃይሉና ሚኒሻው ተናቦ ነው የሚሰራ ከመከላከያ ሰራዊት ጋራ። በወኔ ጀብድነት በተሞላበት መልኩ ነው ቀን ከሌት ሰራዊቱ እየሰራ ያለ።
መልካም። ያው ባሳለፍነው ሳምንት የአሸባሪው የህወሓት ሌተናል ኮሎኔል ገብረ ህይወት በቁጥጥር ስር ሲውሉ ቦታው ነበርክና ከሰራዊቱ ጋር እንደሰማሁትም የመጀመሪያውን ቃልን የተቀበልከውም አንተ ነበርክ። እስቲ ስለሆነው ንገረን፣ ምን ነበር የተፈጠረው?
አዎ፣ ያው ገብረ ህይወት ሌተናል ኮሎኔል ገብረ ህይወት እሉፍ ይባላል። እሱ ሌሊት 7:30 ላይ ነው የተያዘው። ያው ተቆርጦ በመቅረቱ ቆርጬ እገባለሁ ሲል ነው አጋጣሚ ከ50 እስከ 60 የሚሆኑ አስከትሎ ያው ተበታትነዋል ሌሎቹ። እሱ ብቻውን ያው ተደናብሮ ወደኛ ምሽግ መጣ። የኛ የአማራ ልዩ ኃይል እና የመከላከያ ሰራዊታችን በተጠናከረ ሁኔታ ሌት በር ላይ ሲጠብቅ ስለነበር በእጁ ገብቷል።
ምን ምን ተባባላችሁ በወቅቱ?
ያው interview ሳደርገው መጀመሪያ ወደዚህ ውጊያ ላይ ልትገባ ያነሳሳ ምክንያት ምንድነው? አንደኛ የአዲስ አበባ መኖሪያ መታወቂያ ስላለው ከአዲስ አበባ ተነስተስ እንዴት ወደ ጦርነት ግንባር ልትገባ ቻልክ የሚል ጥያቄ ያቀረብኩለት ስራ ስለነበረኝ ስራዬን ከምነጠቅ ብዬ ነው። By the way ይህ ሰውዬ ሁለት ጊዜ ነው የተማረከ። በመጀመሪያውም በነበረው ውጊያ ላይም ተማርኮ ምህረት ተደርጎለት ከሄደ በኋላ ነው እንደገና ዞሮ ወደ የተቀላቀለ እና ሊያነሳሳህ የቻለበት ምክንያት ምንድነው? እንደገና ደግሞ ምን ያህል ጦር ይዘህ እየመጣህ ነው? ሀሳብን ግለጽልናል። ያው ሂዱና ኢትዮጵያን አፍርሱ የሚል ከላይ አለቆቻችን ተሰጠን። ኢትዮጵያን ለማፍረስ ተልእኮ እየሰራን ነው የሚል ነገር ነው የሰጠኝ። አንተስ ኢትዮጵያ ትፈርሳለች የሚለውን ሀሳብ ደግፈህ ነው ልትገባበት ይቻልክ የሚል ጥያቄ ጠየኩት።
እሺ።
ፍላጎቴ ባይሆንም ተገድጃለሁ የሚል ሀሳብ ነው የሰጠን። እንደገና ደግሞ የአሽሽ ያለበት በአሽሽ የተሰራ ብስኩቶችን ስትመገብ ምን አይነት ስሜት ይሰጣቸዋል የሚል ጥያቄ ጠየኩት። እኛ አናውቀውም፣ እንዴት እንደሚያዘጋጁት አናውቀውም። ሲርበን የግድ እንበላዋለን። ያው ወደ ግንባር እንደዚህ አይምሯችን እስከ እንድንመጣ ያደርገናል የሚል ቃል ነው የሰጠኝ።
ምናልባት በቆይታ ቃሉን ስትቀበል በጣም የገረመ ነገር ምን ነበረ? ከዛ ባለፈ ደግሞ እንደው አንዳንዴ ከተያዙ በኋላ የሚሰማ ስሜት ይኖራል። ጸጸትን ከፊት ገጽታቸው ከቃላቸው አንብበሃል ወይም ደግሞ አድምጠሃል?
Interview ሳደርግ ምንድነው interview ሳደርገው ከገረመኝ ነገሮች ቢኖሩ አንደኛ በአሽሽ ተመርተው የሚመጡትን ብስኩቶች ያለማወቃቸው፣ ማለት ሳናውቅ እያበሉኝ የሚለው ነገር ሰውየው አልቅሶ ነው የነገረኝ እምባውን እንትን አድርጎ። ምክንያቱም እኛ ብዙ ቀለብ መስሎን ነው የምንበላው ነበር። አሁን ነው ወደ እናንተ ስንገባ ነው ሰው መሆናችን ሰው መሆኔን እስክረሳ ድረስ እስኪል ድረስ ነው። እና ሌላው ደግሞ በቃ የግድ እንጀራዬን ከማጣ በቃ ሞትን መረጥ የሚለው ነገር ልቤን የሚሰብር ነገር ነው ያየሁት። ተገዶ እንደመጣ እንዳስገደድ ነገር በፊትም ተጠቃሚ እንዳልነበር ታጋይ ድሮ የድሮ ታጋይ ነበር። በፊትም ተጠቃሚ እንዳልነበር አሁን ተጠቃሚ እንዲሆን አድርገው ነው ትንሽ ነገር ለቀውለት ድሮ ያስገቡት ወደዚህ። ነገር ግን ያው በፊት በምን እንደመረዙን አናውቅም። በስራ ጉዳይ ትፈልጋለህ አሉኝ። የማህበርም ነበረኝ፣ የማህበር የህወሓት ማህበር የሚል መታወቂያ አሳይቶኛል። በዛ ስራህን ታጣለህ ሲሉኝ ነው ተገድጄ የገባው ነው የሚል ያለ የተማረከው ማለት ነው። እና ያው እንደተጸጸተ ነው።
እንዳልነው ከኢቢሲ ነው የሄድከው። ተቋሙ አሸኛኘትም አድርጎልሃልና እንዲህ አይነት በሰራዊቱ ትርጉም የሚሰጠው ጀብዱ ወይም ደግሞ ተግባር ላይ መሳተፍ ለአንተ የፈጠረልህ ስሜት እንዴት ያለ ይሆን?
የተደሰትኩበት ነገር ቢኖር ምንድነው በአካል በአይኔ እያየው የሚሆኑትን ነገሮች በሙሉ በአይኔ እያየው፣ ምክንያቱም ዲጂታል ወያኔ 5000 አሰልጥኖ የለቀቃቸው አለ። እነዚህን በወሬ በፌስቡክ ከማየት ራሴ ገብቼ ውስጡን ማየት አለብኝ በማለት እያየው ነው። እማያቸውና የሚወራ ወሬ ደግሞ የሰማይና የመሬት ያለ ርቀት አለው። ምክንያቱም በአካል እያየሁት ነው። ጁንታው እግሬን አውጪ ብሎ እየሄደ ነው። አገርን አፈርሳለሁ ያለን ጁንታ ለመዋጋት መምጣቴ በጣም ደስተኛ ነኝ። አንደኛ ከኢቢሲ ተነስቼ ከዚህ በመግባቴ ለሰራዊቱ ብቻም ሳይሆን ለእኔም ለድርጅቱም ለኢቢሲም ትልቅ ክብር አለው። በዚህ አጋጣሚ የኢቢሲ ዋና ስራ አስፈጻሚን ዶክተር ንጉሴ ምትኩን ከልብ ነው የማመሰግነው። የኢቢሲ ሰራተኛና ስራ አስፈጻሚዎች ከልብ ነው የማመሰግነው። በዚህ አጋጣሚ ሁሉም ስሜታዊ ነው። አገርን ሊያጠፋ አገርን ሊያፈርስ የመጣ ጁንታን እኛ እንኳን ሂደን ባንዋጋ አንተ ሂደህ ልትዋጋ ወይም አንተ ሂደህ የሆነ ነገር ልትሆን ለምን እንደዚህ ይሆናል ብለው በልዩ ሽኝት ነው የላኩኝ። ከዚህም ስመጣ ጥሩ ነው የተቀበልኩኝ።
ኢቢሲም ስሙ እንዲገን አድርጌያለሁ። እውነት ለመናገር ከዚህ ያው እንግዲህ ያው እኔ በድል እንደምመጣ፣ ጁንታው አከርካሪውን እንደሚሰበር 100% እርግጠኛ ነኝ።
አይቶ በጣም እናመሰግናለን ለነበረን ጊዜ። መልካሙን ሁሉ እንመኝልሃለን።
እኔም አመሰግናለሁ ወንድሞቼ።
እሺ፣ ሰላሙን።
አሜን።
እሺ አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁን ነው።